ሊዱ፣ ሊዲያ፣ የሆነ ማናገርሽ ነገር አለ።
እሺ፣ ምንድን ነው የምታወሪው?
ቅድም እንዳጋጣሚ ከእናንተ ትምህርት ቤት አካባቢ ለስራ መጥቼ ነበር።
እና ለምን አልጠራሽኝም? አብረን እንመጣ ነበርኩ።
አስቤ ነበር፣ ግን አንቺ ከጓደኞችሽ ጋር ነበርሽ፣ ከሆነች ሴትና የሆነ ወንድ ልጅ ጋር።
ከሆነ ልጅና ከሴት ጓደኛሽ ጋር? አይ እማዬ፣ ተሳስተሽ መሆን አለበት። እኔ ጠዋትም ስሄድም ሆነ ስመጣም ከጽዮን ጋር ነው የመጣሁት።
እኔ እንግዲህ አየሁትን ነው የነገርኩሽ። እንዲያውም ልጁ ዩኒፎርም አልለበሰም ነበር። የሆነ ቢጫ hoodie ነገር ነው ያደረገው።
እማዬ አስታወስኩት። እሱ ልጅ አቤል ይባላል። ምንም ባደርገው አይሰማኝም። ሰው በዚህ ልክ ድንጋይ ይሆናል?
ምንድን ነው ያፈቅርሻል?
ወይ እማዬ፣ ኧረ የፍቅር አይደለም ልክፍት ነው። እሱ እኮ ምንም ባደርገው እንኳን አይጠላኝም። ቢያንስ እንዲጠላኝ እንኳን ብዬ ተማሪዎች በተሰበሰቡበት አዋረድኩት። እሱ ግን ትምህርቱን አቋርጦ እንኳን በየሄድኩበት ይከታተለኛል።
በጣም ስለሚያፈቅርሽ እኮ ነው። ወዶ ይመስል።
ኧረ እማዬ እሱን ተይውና የዋዳን ማስታወስ እንዳቆመች ሰማሽ?
ሰማሁ፣ ግን አላምንም። እቺ መሰሪ የሆነ ነገር አስባ መሆን አለበት።
ቅድም ከትምህርት ቤት ስመጣ ከሳሚ ጋር ሳሎን ተቀምጠው እያወሩ ነበር። ከዛ ምን ብትለኝ ጥሩ ነው፣ ነይ ተዋወቂው ዘመዳችን ነው አለችኝ። ከዛ ሊዱ ነይ ተዋወቂው ሳሚ ይባላል ዘመዳችን ነው፣ አንተም ተዋወቃት ሊዲያ ትባላለች እህቴ ናት አላለችው። ከዛን ሳሚ ጠቀስ አደረገኝና ሳሚ ይባላለሁ ብሎ እጁን አልዘረጋልኝም መሰለሽ።
ነይ ቆይ፣ ይሄ ነገር እውነት መሆኑና አለመሆኑን ማረጋገጥ አለብን።
እንዴ እማዬ መጣች እንዴ?
እንዴ እናትሽ እኮ ድጋሚ አትመጣም።
ምን ማለት ነው? አጎቴ እኮ እስክትመጣ ተኝ እናትሽ ትመጣለች ብሎኝ እኮ ነው።
እንግዲህ እኔ እስከማውቀው ድረስ የሞተ ሰው አይመለስም።
ምን ማለት ነው? የሞተ ሰው አለ እንዴ? እናንተም ለቅሶ ልትሄዱ ነው በዚህ ምሽት? ቆይ እናቴ እዛ እያስተዛዘነች ነው እንዴ?
የዋዳን እንግዲህ በቃሽ፣ ከዚህ በላይ አታስመስይ። እናትሽ ሞታለች፣ አባትሽም ሞቷል። ከዚህ በኋላ ደግሞ ማንም የለሽም፣ ብቸኛ ነሽ። ማንም ሰው የለሽም።
ማንን ነው አንቺ እናትሽ ሞታለች የምትይው እንዴ?
አንቺ ራስሽ መሞት አለብሽ እንዴ? ምን እያልሽ ነው? ሌሎች ሰዎችን መሸወር ትችያለሽ፣ እኛን ግን አታታልሊንም።
እንደውም ውጡልኝ፣ ሁለታችሁ ውጡልኝ። በቃ አጎቴ እኚህን ሰዎች አስወጣልኝ። ሂጂ ውጪልኝ፣ ሂጂ ሂጂ ውጡልኝ በቃ።
ምንድን ነው የዋዳ ምን ሆነች?
አባዬ ቆይ ግን ይህች ልጅ ምን እየሆነች ነው? እኛ አሟታል፣ አንዳንድ ነገሮችን እየረሳች ነው ብለን ልናስታውሳት ስንጥር እሷ ግን እማዬ ባትኖር ኖሮ እኮ ገላኝ ነበር።
እባካችሁ እባካችሁ ተረጋጉ። እንዴ እስኪ ያለችበትን ሁኔታ እዩ። እሷ እኮ ከኛ ውጭ ሌላ ቤተሰብ የላትም። ይህንንም ጭንቀት ተረዱልኝ እባካችሁ። ደግሞ እንደገና ለአንቺ ላስብ ታደርጊ ነው።
አየሽው እማዬ፣ እኔ እንደዚህ ሁኜ እንኳን ለዮአዳን ነው የሚያስበው። እሱ ሁሌም ቢሆን የሚያስጨንቀው ስለ ዮአዳንና ስለ ዮአዳን ነገሮች ብቻ ነው።
አይዞሽ ሉዲ፣ የዋዳን እዚህ ቤት መንቅረን ነው የምናስወጣት። ብቻ ይሄ የመርሳት በሽታዋ እውነት በሆነ ብለሽ ጸልይ።
እኔ እንዳየኋት እንደሆነ እውነት ይመስለኛል።
እንደዚህ አይነት ነገር ድንገት አይመጣም። ለማንኛውም ነው የተቀመጪ። እኔ ማህሌትን የማናግራት ነገር አለ።
ብቻህን ደበረህ አይደል?
አይ አልደበረኝም። ሲጀመር እኔ ብዙም ሰው አልለመድኩም። ደግሞ ፊልም ካለ ኖራችሁም አልኖራችሁም ምንም አይጨንቀኝም።
ዛሬ ግን ለምንድን ነው ትምህርት ቤት ያልሄድከው?
መሄድ ስላልፈለግኩ። ዛሬ ሙሉ ቤታችሁን መጎብኘት ፈልጌ ነበር።
እና ጎበኘኸው? እንዴት ነበር?
ከአንቺ ክፍል ውጪ ሁሉም ቆሻሻ ነው። የአንቺ ክፍል ደግሞ ልክ እንደ አንቺ ውብ ነው።
ክፍሌን ወደድከው?
በጣም። መዓዛው ደግሞ ልዩ ነው። እዛ ክፍል ገብታችሁ አትውጡ አትውጡ ነው የሚለው።
እንኳን ደስ ያለሽ።
ፍላጎትሽ እዚህ ቤት መኖር ነበር፣ ተሳካልሽ።
ኧረ እትዬ፣ እኔ አንድም ቀን እዚህ ቤት የመኖር ፍላጎት ኖሮኝ አያውቅም።
እሱን እንኳ ተይው። ግሩምን እንደምትሸውጂው እኔን የምትሸውጅኝ እንዳይመስልሽ። አሁን ለምጠይቅሽ ጥያቄ ቀጥተኛ መልስ ትመልሽልኛለሽ።
እሺ፣ እማውቀው ከሆነ መልስልሻለሁ።
እሱን እንኳ በደንብ ታውቂዋለሽ።
እሺ እትዬ ጠይቂ።
ዮአዳን ምን ሆና ነው?
አሁን ደግሞ ምን ሆነች?
ለማስመሰል አትሞክሪ፣ ሁሉንም ታውቂዋለሽ። ቆይ መርሳት የጀመረችው ከመቼ ጀምሮ ነው? እንድትረሳ ሲያደረጋት ምን ምክንያት አላት?
ማለት ምንም አልገባኝም።
ማንም ሰው ዝም ብሎ የመርሳት በሽታ ሊይዘው አይችልም። ከዚህ በፊት አበደች የሚባለው እውነት እንዳልሆነ እኔም አንቺም የምናውቀው እውነት ነው።
ውሸት ነበር እንዴ? ግን እኮ አብዳ በር እንደተቆለፈባት ነበር የማውቀው። አብዳ ሰዎችን እየደበደበች ስለነበር ነው አይደል?
አንቺ የማትረቢ እኔ ነው እየጠየቅሽኝ ነው? እስኪ ንገሪኝ፣ ራሷን ወይ የሆነ ነገሯን የምታት ነገር አለ? ማለቴ ነገሮቹን ልትረሳ የቻለችው እንዴት ነው ለማለት ነው።
አዎ አስታወስኩ። እንደው የሆነ ሰሞን ላይ ያዞራት እየወደቀች ነበር። የሆነ ቀን ስትወድቅ የአልጋ ጠርዝ መቷት ረዥም ሰዓት ራሷን ስታ ነበር።
እና እሱን ለምን አልተናገራችሁም?
ዮአዳን ስለለመነችኝ፣ እባክሽ ማሂ ለማንም እንዳትናገሪ፣ በተለይ ላጎቴ ያለበት ጭንቀት ይበቃል አለችኝ። እኔም ተጨማሪ ጭንቀት ልሆንበት አልፈልግም አለችኝ። ከዛ ተስማማው። ግን ከሆነ ጊዜ በኋላ ይሁን ያልተለመዱ ባህሪዎች ማየት ጀመርኩኝ። ግን እየቀለደች ነበር የመሰለኝ።
ለምሳሌ ምን አይተሻል?
እኔን ትረሳኛለች። አንዳንዴ ወደ ክፍሏ መግባት እየፈለገች ትረሳዋለች።
በጣም ጥሩ። ስለዚህ ዮአዳን የእውነት ማስታወስ አትችልም ማለት ነው።
አሁን ደግሞ ማስታወስ አትችልም ብለሽ ምን ልታደርግ ይሆን?
አንተ ምን አይነት ደፋር ብትሆን ነው በቤቴ ከገዛ ልጄ ጋር የምጨፍረው?
እኛ ተመችቶናል። ከፈለግሽ መቀላቀል ትችያለሽ።
እማዬ የቅድሙን አገኘሽው እንዴ?
አንቺ ዝም በይ፣ ለማረሳሳት አትሞክሪ። እዚህ ልጅ ጋር እንዳላይሽ አላልኩሽም?
ያላሰብኩትን ነገር እንዳስብ ባታደርጊኝ ጥሩ ነው። ጣፋጯ ደህና እደሪ።
ወይኔ ሂሩት፣ በማንም ስርዓተ ቢስ ልዋረድ? ሊዱ፣ ይህ የመጨረሻ ማስጠንቀቂያ ነው። ከዚህ ልጅ ራቂ።
እማዬ ልጁ እኮ አስቸጋሪ እንደሆነ አውቃለሁ፣ ግን ደግሞ ከሩቅ ሆነን ከምንፈርድበት ቅርባችን አድርገን የራሳችን ሰው ብናደርገው ይሻላል ብዬ ነው።
አይ እንደዚህ አይነቱን ስርዓተ ቢስ ሰው መቅረብ አልፈልግም።
እሺ፣ እንዲህ እየዘለፈሽና ክብርሽን እያዋረደ መኖር ከፈለግሽ መብትሽ ነው። ግን እማዬ ሳልጠይቅሽ ልጁ ምናችን ነው?
ምናችንም አይደለም። የአንዷ በሽተኛ ጓደኛዬ ልጅ ነው። አዎ፣ ለተወሰኑ ጊዜያት ነገሮች እስኪስተካከሉ ድረስ እዚህ ይቆያል።
እንዴ እስካሁን ምን እየሰራሽ ነበር? እኔ እኮ ወደ ቤት ሁሉ የሄድሽ መስሎኝ ነበር። ደግሞ እንዳልጠይቃቸው ታውቂያለሽ፣ እብድ ነኝ።
ውይ ውዴ ቆየሁብሽ አይደል? ለነገ እኮ ቀለል እንዲለኝ ብዬ ቁሌት እያቁላላው ነበር።
እሱስ ልክ ነሽ። ነገ ደግሞ ሁሉም ቤት ስለሚሆኑ ጭራሽ ጭንቀት ነው የሚሆንብሽ።
ደግሞ ሳልነግርሽ እቴቴሽ kitchen መታ ስለ አንቺ አውርታኝ ነበር።
እኔም ጋር እኮ መጥተው ነበር። መርሳት መጀመሪያም በፍጹም አላመኑ።
አዎ ጭራሽ አላመኑም። እንደውም ምን አለች መሰለሽ?
ምን አለች?
ሁለታችንም የዋዳ እንዳላበደች ጠንቅቀን እናውቅ ነበር። አሁን ደግሞ ያለምንም ምክንያት ሁሉንም ነገር ልትረሳ አትችልም አለች።
እና አንቺ ምን አልሻት?
ከዚህ ቀደም ብዙ ጊዜ ያዞርሽ እንደነበር እንደሚጥልሽ እና የሆነ ጊዜ አልጋ ጠርዝ መጥቶሽ ረዥም ሰዓት ራስሽን ስተሽ እንደወደቅሽ ነገርኳት። ከዛ ቀን በኋላ ደግሞ ብዙ ነገርሽ እንደተቀያየረ የራስሽ ክፍል እንደሚጠፋብሽ ሁላ ነገርኳት።
ፈጣሪ ሆይ፣ ምኑን ከምኑ አገጣጥመሽ ነው እውነት የምታስመስዪው? እኔ ራሴ እኮ ብሆን አምንሻለሁ።
እሷ ግን አታምንሽም። ከነ ልጇ ትክክለኛውን ነገር ለማወቅ የማያደርጉት ነገር አይኖርም።
እሱ ሰው ልክ ነሽ።
አይድሌ፣ እሱንም ልቡና ኩላሊቱን ወስደው ገለው ጥለውብኝ ቱቦ ውስጥ ከተውት ይሆን? አይ የኔ እድል፣ ምን አይነት እድል ነው ያለኝ እኔስ።
አረ አቤል እናት እንደዚህ አይበሉ። በመጮህና በማልቀስ እኮ ምንም የሚገኝ መፍትሄ የለም።
ምን ላድርግ? አሁን እኮ ብቸኛ ያለኝ ልጅ እሱ ብቻ ነው መጽናኛዬ።
አውቃለሁ፣ ግን እርሶ ካልተረጋጉ የትም መሄድ አልችልም። አቤልንም ወጥቼ መፈለግ አልችልም።
የት ብለህ ትፈልገዋለህ? ሰላም ቢሆን ትላንት እንደወጣ አይቀርም ነበረ።
እባክዎት በቃ ተረጋጉ። አቤላ ደግሞ ጠንካራ ነው፣ እናገኘዋለን።
አይ እነዛ አውሬዎች ይዘውታል። እነሱ ከያዙት ደግሞ መቼም አታገኘው። በቃ እሱንም ነጠቁኝ። ምን አለ በተውት፣ እኔን ወስደውኝ ልጄን በተውልኝ ኖሮ። እኔ እንደው ኖሬ አልጠቅም።
በቃ የአቤላ እናት፣ እኔ ወጥቼ ልፈልገው፣ እርሱ አረፍ ብሎ ይጠብቁ።
ምኑን አረፍኩት ልጄ? ይኸው ከትላንት ጀምሮ ስትፈልገው አልነበር? ለመሆኑ ፖሊስ ጋር ሄደህ ይሆን?
አዎ የአቤል እናት፣ ቅድም እኮ ጠይቀውኝ ነግሬዎት ነበር። ረሱት እንዴ? 24 ሰዓት ካልሞላው ፖሊስን መፈለግ አይችልም። ሲቀጥል ደግሞ ልጁ 18 ዓመት ሞልቶታል። ጠፍቶም ላይሆን ይችላል ብለው ነው የሚያስቡት።
ከሞተ በኋላ ቢፈልጉት ምን ያደርግልኛል? አይደለም በ24 ሰዓት በአንድ ሰዓት የብዙ ሰው ህይወት አይጠፋም።
ህጉ እንደዛ ስለሚል ነዋ። አንድ ሰው ከጠፋ ከ24 ሰዓት በኋላ ነው ፖሊስ መሰማራት የሚጀምረው።
ህጉ አይደል? የኔ ልጅ ከሞተ በኋላ ህጉ ምን ያደርግልኛል?
በቃ የአቤላ እናት፣ እኛ ራሳችን ፈልገን እናገኘዋለን። 24 ሰዓት ሳይሞላው አቤልን ፈልጌ ያገኘዋለሁ። ቃል እገባለታለሁ።
እሺ የኔ ልጅ እንዳፌ አድርገው፣ የአይኔ ማረፊያ ልጄን ለማግኘት ይርዳ።
እሺ በቃ እርሶም ተረጋግቶ ይጸልዩልኝ።
እስካሁን አልነቃም?
ሌሊቱ ሙሉ ሲረብሽ አድሮ አሁን ነው የተኛው።
እሺ አሁን ፍቱለት። እሺ መውጣት ትችላላችሁ። እሺ አቤላ እንዴት ነህ?
አንቺ ማንሽ? ከእኔ ምንድን ነው የምትፈልጊው?
ከአንተ ምንም አልፈልግም፣ ግን አንተ ከኔ ምን እንደፈለግክ ማወቅ እፈልጋለሁ። ማን የላከህ?
ምንድን ነው የምታወሪው? እኔ ምንም አልገባኝም።
ከሰዎች ስለወሰድከው ፋይል ነው እያወራሁህ ያለሁት። ማን የላከህ?
አንቺ ነሽ እነዛን ሁሉ ህጻናት ልብና ኩላሊታቸውን የምታወጪው?
አዎ እኔ ነኝ። ምን ነው ፈራህ እንዴ? አይዞህ፣ እስካሁን ያንተን ልብና ኩላሊት የመውሰድ ሀሳብ የለኝም። ከአንተ ይልቅ በአንተ ዙሪያ ያሉ ሁለት ሰዎች አሉ። የበለጠ የእነሱ ልብና ኩላሊት ንጹህ ይመስለኛል።
ይኸውልሽ እናቴ የልብ ታማሚ ናት። እኔን የፈለግሽውን ነገር ማድረግ ትችያለሽ። ቅዱሴም ደግሞ በጣም ታሟል። በፊት ሲያጨስና ሲቅም ኩላሊቱና ልቡ በጣም ታሟል። እኔ ብቻ ነኝ ጤነኛ። እኔን የፈለግሽውን ማድረግ ትችያለሽ።
እናትና ጓደኛህን በዚህ ልክ ነው የምትወዳቸው? ይገርማል። ጓደኛህን ለመጠበቅ ስትል የሌለበትን በሽታ ሰጠኸው። ለማንኛውም ግን እኔ እናትህን ዝርዝር ውስጥ አላስገባኋትም ነበር።
እና ከቅዱስና ከእናቴ ውጪ ሌላ ሰው ማን ነው?
አካል።
አይ እሷን በፍጹም ልታውቂያት አትችይም። አውቀሽ ሆን ብለሽ እኔን ለማስፈራራት ያደረግሽው ነገር።
እሺ ካልክ ይሁንልህ። እኔ ግን እስከማውቀው ድረስ ሊዲያ ግሩምን በጣም እንደምታፈቅራትና ምንም ነገር ብታደርግህ ልጠላት እንደማትችል ነው።
ይመስለኛል ይህን ፎቶ ታውቀዋለህ። ታውቃታለህ?
ቆይ እሺ፣ ከኔ ምንድን ነው የምትፈልጊው?
ጎበዝ ልጅ፣ አሁን ተረዳኸኝ ማለት ነው። በመጀመሪያ ፋይሉን እንድትሰርቅ ያደረገ ሰው ማን ነው?
ማንም አላዘዘኝም። ገንዘብ መስሎኝ ነው ቀምቻቸው የሮጥኩት።
እና ያ ወረቀት እንዴት የዋዳን እጅ ሊገባ ቻለ?
እሷ ጋር የነበረውን ወረቀት የወሰድሽው አንቺ ነሽ? ቆይ እንዴት ከቤቷም መኝታ ክፍሏ ልትገቢ ቻልሽ?
እኔ ከፈለግኩ አይደለም አንድ ቤት ውስጥ የአንተ ሆድ ውስጥ ገብቼ የፈለግኩትን መውሰድ እችላለሁ። አሁን አሳልፈህ ለምን ለእሷ ልትሰጣት እንደፈለግክ ንገረኝ።
በምን አጋጣሚ እኔ ጋር እንዳለ እንዳወቀች አላውቅም። ከነዛ ሰዎች ጋር ያለ ግንኙነት ምንድን ነው? ከነዛ ሰዎች የወሰድክባቸው ቦርሳስ ምንድን ነው ስትለኝ ቦርሳውን ከፍተን አየነው። ከዛ ከፍተን ስናየው እናንተ ልትገሏቸው ስላሰባችኋቸው ሕጻናት ስም ዝርዝርና መረጃ አገኘን።
ከዛ በኋላ ምን ተፈጠረ?
የዋዳን ወረቀቱን ይዛ ቤት ሄደች። ከዛ በኋላ በንጋታው ጠዋት ለፖሊስ ልንሰጥ ነበር፣ ግን አልተሳካም። የዋዳን ከቤት እንድትወጣ አልተፈቀደላትም። ወረቀቱን በዛው ጠፋ።
ስለዚህ ፋይል ማን ያውቃል?
እኔና የዋዳን ብቻ።
ጓደኛህና ሌሎች ቤተሰቦች አያውቁም?
አይ ማንም አያውቅም። የኔን ሌብነት ማንም ስለማያውቅ ለማንም አልተናገርም።
አንድ ውሸት ካገኘሁብህ ግን በቁምህ ነው የማሰቃየህ።
አረ እኔ ምንም አልዋሸሁሽም።
አሁን የምልህን ነገር ሁሉ ያለምንም ማቅማማት ታደርጋለህ።
አካሌንና ቅዱሴን ተይልኝ እንጂ የፈለግሽውን አደርግልሻለሁ።
በጣም ጥሩ። እንደዚህ በቀላሉ ስትስማማ በጣም ደስ ይላል።
ቆይ እሺ፣ ምንድን ነው እንዳደርግልሽ የምትፈልጊው?
እሺ፣ የዋዳንን እንደ ጓደኛ ቀርበህ የምታደርጋቸውን ነገሮችና ልታደርጋቸው ያሰበቻቸውን ነገሮች ሁሉ በድብቅ ትነግረኛለህ።
አይ ይህ በፍጹም አይሆንም። እኔ የዋዳንን እንደ ጓደኛ ቀርቤ ላስቀይማት አልፈልግም። እሷ እኮ በጣም ምስኪንና ብቸኛ ሰው ናት። እኔ በፍጹም ይሄን ላደርግ አልችልም።
ያው የዋዳን በህይወት ኖራ ከምትሰልላትና ሊዲያን ደግሞ በህይወት ከምታጣት ምርጫ አንተ ነው።
አንቺ ግን ቆይ ምን አይነት ክፉ ሴት ነሽ? ትንሽ እንኳን ለሰው ልጅ አትራሪ።
አራራም። እኔ ስለ ሰው ልጅ ምን አገባኝ? ትሰማኛለህ አቤል? እድልህን ብትጠቀምበት ጥሩ ነው። ትመርጥ እንደሆነ ምረጥ፣ ካልሆነ ግን ሊዲያንና ያን ጓደኛን አይንህ እያየ ታጣቸዋለህ። ከፈለግኩኝ ደግሞ አሁን ሊዲያ እዚህ ድረስ እንድትመጣ ማድረግ እችላለሁ።
ቤቷ ውስጥ ነው ያለችው። ከእሷ ጋር ደግሞ ቤት ውስጥ አራት ሰው አለ።
እሺ በቃ እሷን ተያት፣ እኔ የፈለግሽውን አደርግልሻለሁ።
በጣም ጎበዝ ልጅ፣ እሱ ነው የሚያዋጣ። አሁን እዚህ ትወጣለህ። እኔ እናንተ አንተዋወቅም። በፍጹም አይተኝ አታውቅም። እኔ ሁሉም ቦታ አለው። እሺ፣ ትንሽ ስህተት ከሰራ ደግሞ አጠገብ ያሉ ሰዎች ሁሉ አንድ ባንድ ይጠፋሉ።
አቤል የት ሄደህ ነው? እኔንስ ተወኝ። ለዛች ምስኪን እናት እንኳን አታስብላቸውም። አሁን ምንድን ነው የምላቸው? አቤልን አላገኘሁትም ነው የምላቸው? ትናንትና ከሊዲያ ጋርና ከጽዮን ጋር ታይቷል ተብሎ ነበር። ሊዲያ ጋር ልሂድ እንዴ? ደግሞ እሷ መልካም መልስ አመልስልኝ።
Wow ጣፋጯ እንደ ዛሬ ቅዳሜ ፍክት ብሎ አያውቅም።
ምን ነው? ምን ተገኘ?
አንቺን የመሰለች ቆንጆ ልጅ ማየት ራሱ ውብ አደርገውም ብለሽ ታስቢያለሽ? ሰው ግን እንዴት በዚህ ልክ ቆንጆና ጣፋጭ ይሆናል? እንዴት ነሽ ዮሐና?
ደህና ነኝ።
ከሊዲያ በላይ ግን ዮሐዳን በጣም ቆንጆ ናት። ለነገሩ እኔ ሳሚ ነኝ።
ፈልጌ የማጣው ነገር የለም።
እንዴ ሊዱ፣ ቆይ እሱ ማን ነው? ፍቅረኛሽ ነው እንዴ? አይቼው አላውቅም።
አይ ዘመዳችን ነው። ረሳሽው እንዴ? እዚህ ቤት ከመጣ እኮ 3 ቀኑ ነው።
አረ ዘመዳችን ነው እንዴ? እንኳን ደህና መጣ። እና እዚህ ብዙ ትቆያለህ?
አዎ ይቆያል።
እሺ በቃ እናንተ ተጫወቱ፣ እኔ መሀሌትን ላግዛት።
እሺ ሂጂ። ቆንጆ ምግብ ሰርተሽ እንደምታበይኝ ተስፋ አደርጋለሁ።
እሺ እሰራላችኋለሁ። ምን ሆነሽ ነው የምታለቅሽው?
ምንም አልሆንኩም።
እንዴት ነው ምንም አልሆንኩም የምትይኝ? ማሂ እያለቀስሽ እኮ ነው።
ምንም አልሆንኩም አልኩሽ በቃ።
አይ ጠይቅሻለሁ፣ ካልሆነ ግን እኔም አብሬሽ ነው የማለቅሰው።
በቃ ሰብልዬ እያለች ቅዳሜ ቅዳሜ የምናደርገው ነገር ትዝ ብሎኝ ነው።
ይሄን ውድ በቃ አታልቅሽ። እንዲሁም ከፈለግሽ ከእናቴ ጋር ታደርጊያቸው የነበሩትን ነገሮች ከኔ ጋር ታደርጊያለሽ።
ማልቀስ እኮ ፈልጌ አይደለም፣ ግን በቃ አልቻልኩም። ሰብሌ በጣም ናፍቃኛለች።
አውቃለሁ፣ ግን ደግሞ አልቅሰን አልመልሳት።
አንቺም በጣም ናፍቃሻለች አይደል? ሀዘንሽን በውስጥ ሻፍነሽ እያልሹ ነው አይደል?
አይ አሁን ላይ እንኳን ብዙ አትናፍቀኝም። የሞቴ ሰሞን በጣም ትናፍቀኝ ነበር። አሁን ግን ለምጄዋለሁ።
እሺ በቃ ተይው። አሁን አብረሽ ምግብ ትሰሪያለሽ?
እሺ ደስ ይለኛል። እሺ እንስራ። እንደውም አንቺ ተቀመጪና እኔ እሰራለሁ።
እንዴ ለምን? አንቺ ቁጭ በይና እኔ እሰራዋለሁ፣ ወይ ደግሞ አብረን እንስራው።
እንዴ አንቺ እኮ ቀኑን ሙሉ ስትለፊ ነው የዋልሽው። እኔ ደግሞ እንዳየሽው ተቀምጬ ነው አልኩት። ስለዛ ችግር የለውም። አንቺ እዛ ቁጭ ብለሽ እኔ እሰራለሁ።
አረ ሳንዱች ስሪልኝ ብላ ነው የሄደችው። አንቺ ደክሞሻል፣ ሂጂና አረፍ በይ፣ እኔ እሰራለሁ።
ቢሮ ብታይ ቁጭ ብዬ ነው የዋልኩት፣ ወረቀት ሳገላብጥ። አንቺ አለሽ አይደል እንዴ ቆመሽ የዋልሽው እህቴ?
ወይኔ ፈጣሪ ሆይ! ቆይ አንቺ ልጅ ዛሬ ምን ሆነሻል?
በቃ ዳኔ ተይኝ፣ አልቅሼ እወጣለሁ። ሰብለ ከሞተች እኮ ከልቤ እንኳን አላለቀስኩም።
እና እኔም አብሬሽ ተቀምጬ ላልቅስ?
እንደፈለግሽ ብቻ በቃ እኔን አትከልኪኝ።
በቃሽ፣ አንቺ አልቅሽ፣ እኔ ምግብ ሰራለሁ።
እየቀለድሽብኝ ነው።
እኔ ላለማልቀስ እየሞከርኩኝ ነው።
ውይ የኔ ውድ በጣም ይቅርታ፣ በጣም ይቅርታ።
በቃሽ፣ ማልቀሴ ስጨርሺ ጥሪ። እስከዛው ግን የክፍሌ ገብቼ ልቀመጥ። እናቴ ላለማልቀስ በጣም ብዙ ታገልኩ፣ ግን አልቻልኩም። አሁን ላይ በጣም ናፍቀሽኛል።
እማ
ታውቂያለሽ እናቴ፣ ዛሬ ሁሉም ነገር ገባኝ። አንቺ እኔ ላይ ብቻ አይደለም ያጎደልሽብኝ፣ ማሂንም በጣም ብዙ ነገር አጉድለሽባታል። አንቺ እኮ ለእሷ እህቷ፣ መካሪዋ፣ ጠበቃዋ ነበርሽ። ግን ዛሬ እንደዛ ስቅስቅ ብላ እያለቀሰች እያየኋት ላባብላት አልቻልኩም። እናቴ አንቺ እኮ አሁን መሞት አልነበረብሽም። ብዙ እቅዶች ነበሩ። አሁን ላይ የአንቺን ጠላቶች ለመያዝ ስል ሁሉንም ነገር እንደረሳ ሰው እያስመሰልኩኝ ነው። አንዳንዴ አንቺና አባዬ ጋር መምጣት ፈልጋለሁ፣ ግን ደግሞ ያንቺን ጠላቶች ሳልበቀልና ሳላስይዝ መምጣት እንደሌለብኝ ለራሴ እነግረዋለሁ። ግን ዛሬ አቃተኝ። በጣም ናፍቀሽኛል።
ያንስብሻል እናቴ ልዩ ነሽ እማ እናቴ ትንፋሽሽ ፈውሴ ነው ሐሴት ለሕይወቴ ኑሪ ለዘላለም አልጣሽ ከፊቴ።
የት ሂዶ ነው በእናታችሁ?
ቅዱስ፣ አንተ ቅዱስ!
እንዴት እህቴ እንዴት ነሽ? ደግሞ ይህ ሰፈር ምን ትሰሪያለሽ?
አለሁልህ። አላወቅም እንደዚህ ሰፈር እንደገባኝ። ይልቅ አንተ እዚህ ምን ትሰራለህ?
እኔማ የእነ ሊዲያን ቤት እየፈለግኩ ነበረ፣ ግን ችግር የለውም አንቺን ካገኘሁሽ።
ምን ነበር? ለምንድን ነው የፈለግካት?
ትላንትና አቤልና ሊዲያ ተገናኝተው ነበር አይደል?
አዎ ተገናኝተዋል።
እናንተን ካገኛችሁ በኋላ ወደ ቤት አልተመለሰም። ምን እንዳጋጠመው አናውቅም። እናቱም በጣም እያለቀሰች ነው።
ወይኔ አቤል ወደ ቤት አልተመለሰም? ወይኔ እኔ ጌታ፣ ትናንትና እኮ ለሊዲያ ሲነግራት ነበር ራሴን አደጋ ላይ ጥዬ ነው የመጣሁት እያላት።
እና ከእናንተ ጋር ሲያወራ የሚከታተላችሁ ሰው ወይም ደግሞ እናንተን የሚከታተላችሁ ሰው ነበረ?
አረ በፍጹም እኔ ምንም ነገር አላየሁም። ግን እሺ አቤላ ምን አይነት ችግር ውስጥ ነው ያለው?
በቃ ጽዬ፣ አቤልን ካየሽው ወይም ደግሞ ከእሱ ጋር የተገናኘ ነገር ካወቅሽ ደውይልኝ። እሺ በቃ ደውይልኝ።
እሺ ግን ቆይ አቤላ ምን ችግር ውስጥ እንዳለ አትነግረኝም እንዴ?
እንዴት ዋላችሁ ልጆች?
እንዴት ዋልክ አባዬ?
ሳሚ እንዴት ነው ለመድክ?
በደንብ። ዛሬ ደግሞ ከልጄ ጋር ያሳለፍኩትን ውሎ በጣም ነው የወደድኩት።
ምንድን ነው ልጄ? ምንድን ነው የለበሽው ደግሞ ዛሬ? ይሄ እኮ ቤት ውስጥ የሚለበስ አይደለም።
እና የት ልልበሰው? እንደ በፊቱ ለመዝናናት አንወጣ። ደግሞ በኋላ ጠቦኝ ከምበሳጭ እቤት ውስጥ ብለብሰው ምን አለበት?
እሺ ልጄ እንደፈለግሽ። ለመሆኑ ዛሬ ዋዳን ከክፍሏ አልወጣችም?
እኔ እንጃ። እሷ እንደሆነች ወደዚህ ብትመጣም ከመበጥበጥ ውጪ ምንም ነገር አትሰራም።
እሺ በቃ እናንተ ፊልማችሁ ነው፣ እኔ ዋዳን ልያት።
እሺ ግሩም ይመችክ። ግን ከፈለክ ቆንጆ ፊልም ነው፣ አብረን ማየት ትችላለህ።
አይ ትንሽ ደቂቃ ከዋዳን ጋር በሆን ይሻላል።
ምን አይነት ችግር ውስጥ ነው የገቡት? እነዚህ ሰዎች እነማን ናቸው? ምን ባደርግ ነው የሚሻለው? ደግሞ ያሉኝን ነገር ካላደረግኩ ሊዲያና ቅዱሴን ይገሏቸዋል።
ልጄን አገኘኸው? ደህና ነው?
ላገኘው አልቻልኩ።
አይ አይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ፣ ወይ ልጄ!
ኧረ ማዘር ይረጋጉ። እንደዚያ ሆኖ ኧረ ማዘር ይረጋጉ። ማዘር ምን እየሆኑ ነው? ይረጋጉ እንጂ ችግር የትም አይሄድም። በፈጣሪ ፍቃድ እናገኘዋለን እኮ ይገባኛል እኮ ማዘር። አይደለም መጀመሪያ ይረጋጓ፣ ይረጋጓ መጀመሪያ ማዘር ምን ሆኖ ነው? እሺ ቆይ መጀመሪያ ይረጋጉ። እሺ ይረጋጉ። ቆይ የት ሄዳል? እናገኘዋለን እኮ ይገኛል። በቃ ችግር የለውም በፈጣሪ ፍቃድ። እርሶ እንደዚያ ይሁኑ እንዴ። የአቤላ እናት በቃ ይረጋጉ። ከዚህ በላይ አያልቅሱ፣ ይታመማሉ።
ልታመማ ከእንግዲህ በኋላ ለማን ልጠቅም? አንዴ ያለ ቀባሪ ቀርቻለሁ።
የኔ ልጅ አሁን ያለንበትን ችግር እንኳን ረሳሽው። አሁን ላይ እኔም ብረሳ ብዬ ተመኘው። አይኔ እያየ የአባትሽ ድርጅት ሊወሰድ፣ እዚህ ደግሞ አዲስ የመጣው ልጅ ልጆችን አንድ ነገር ያደርጋቸዋል ብዬ ሰግቻለሁ። ግን ይዋዳል በጣም ለፋው፣ በጣም ጨንቆኛል። ማንም ሰው ከጎኔ ሊሆን አልቻለም። ሁሉም ሰው ጀርባውን ሰጠኝ።
አጎቴ ቆይ ችግር አለ እንዴ?
አይ ምንም አይነት ችግር የለም።
አምላኬ ሆይ እባክህን እባክህን መፍትሄ ስጠኝ። እኔ አልቻልኩም፣ ግራ ገባኝ። ቆይ እሺ ምን ላደርግ? ለእኔ ምንም ቢሆን ይገባኛል፣ ኃጢአቴ ነው። ግን ዮአዳን ምንም አታውቅም። እባክህን አንድ መፍትሄ ስጠኝ። ሄሎ፣ አቤት።
እስካሁን ለመወሰን ተቸግረሃል። ቤተ ክርስቲያን በር ላይ ቆሞ ማልቀስ ሊዲያንና ጓደኞቹን ከችግር የሚያድናቸው ይመስላል?
እባክሽ ቢያንስ እንኳን ተረጋግቼ ከራሴ ጋር የምማከርበት ጊዜ ስጪኝ።
በጣም ብዙ ጊዜ ሰጠሁ። ብትፈጥን ይሻላል። ይሄ የመጨረሻ ማስጠንቀቂያ ነው።
ቅዱሴ በቃ እርማችንን እናውጣ። ልጄ ሞቷል።
እንደዚህ አይደርግም አቤል። እኔን ጥሎኝ እንደማይሄድ ቃል ገብቶልኝ።
ሁለተኛ እዚህ ሰፈር እንዳላያችሁሽ።
አቤል በጣም ነው የማመሰግነው።
የምን አባ ምስጋና ነው? ወንድሜን ዝም ብለው ሲቀጠቅጡ ዝም ብዬ የማይመስልህ እንዴ?
አቤላ አንተ ልዩ ሰው ነህ። እኔ እንደ አንተ አይነት ጓደኛ በማግኘቴ በጣም እድለኛ ነኝ። አንተም እንደ እናትና እንደ አባቴ እንደማትሆኝ ተስፋ አደርጋለሁ።
ቅዱሴ እኔ አንተም መቼም አልተውም። አንተ እኮ ለእኔ ብቸኛ ወንድሜ ነህ።
እውነትህን ነው። እስቲ ቃል ግባልኝ።
ወንድሜ ሙት፣ እኔ በህይወት እስካለው በክፉም በደጉም ከምንም ነገር ልጠብቅ ቃል እገባልሃለሁ። በህይወት እስካለው መቼም አንለያይም። አግብተን ወልደን እስከዛም ድረስ አብረን እንኖራለን።
እሰይ እሰይ።
ማሚ
ልጄ ምንም አልጎደለም።
ምንም አልሆንኩም።
ወይ ልጄ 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 ወይ ልጄ።
ያው ደህና ነኝ፣ ምንም አልሆንኩም። በቃ የድሮ ቤታችን ስለናፈቀኝ ትንሽ አረፍ ልበል ብዬ ሄጄ በዛው እንቅልፍ ሸለብ አድርጎኝ ሌላ ምንም አልሆንኩም።
የአቤል እናት በቃ ይኸው እንደሚዩት ደህና ነው፣ ምንም አልሆነም። ገብቶ እዚሁ እረፍት ያድርጉ።
ተመስገን ጌታዬ፣ ተመስገን ተመስገን። ምን ይሳናሃል አንተ? እኔ እንዳሰብኩት ሳይሆን አንተ እንደፈቀድከው አረክልኝ። ተመስገን። አንድ ልጄን አመጣህልኝ።
ማዘሯ እኔ ደህና ነኝ። በቃ ግቢ።
ተመስገን ተመስገን።